ሰላም ሰላም፣ ጤና ይስጥልን። እንዴት ናችሁ? እንደምን ቆያችሁኝ? ሰላማችሁ ብዝት ይበል በያላችሁበት ሁላችሁም እንደምን ቆያችሁን? ዛሬ እንግዲህ ይዤላችሁ የመጣሁት ጃኒና ታኩር ነው ማለት ነው። በነገራችን ላይ በጣም በጣም አሪፍ ናቸው። ታኩር በጣም more በጣም እኔ የሚያዝናናኝ እሱ ነው ማለት ነው። እሷም አሪፍ ናት፣ የሰው መውደድ አላት እና የምትሰራቸው ቪዲዮዎች አሪፍ ነው። አንዳንድ ጊዜ ሰዎች የዘረኝነት ምናምን ምናምን ከሚፖስቱት ይልቅ እነዚህ አሁን just ፈታ ነው የሚሉት፣ live ላይ ይገባሉ፣ game ይጫወታሉ። በየቦታው እየሄደች ጃኒም ሰዎችን የማቀፍ፣ ማን ነው የሚያቅፈው ዝም ብሎ? የኢትዮጵያ ሕዝብ ደግሞ ምስኪን ነው። በጣም ደስ በጣም ደስ ይላሉ ማለት ነው። እየሄደች እንግዲህ ልታቅፋቸው ስትል ሁሉም ያቅፏታል ማለት ነው። አንዳንድ ሰዎች አሉ። ምክንያቱም አሁን ላይ ያለው ነገርም ያስፈራል። አንድ ሰው እጁን ዘርግቶ ለማቀፍ ሲመጣ፣ እውነት ለመናገር እኔ አሁን አንድ ሰው እንደዚህ ለማቀፍ ሲመጣ እኔ አላቅፍም ማለት ሰላም ልል እችላለሁ በርቀት፣ እኔ ብዙም እንትን አይደለም። ግን ያ ማለት ደግሞ እንትን አይደለም፣ ለሰው respect አለመስጠት ሳይሆን በቃ የምትጠራጠሩት ነገር አለ አይደል? አንዳንድ ሰዎች እንደዛ በዚህ መልኩ ምናምን ሰውን እንትን ለማለት እንትን ይላሉ። ግን የኢትዮጵያዊነት ባህላችን ነው ይሄ፣ መተቃቀፍ፣ መጎራረስ፣ መከባበር የኢትዮጵያ ባህል ነው። ግን አንዳንድ ጊዜ social እንደዚህ የሄዳችሁም ሊሆን ይችላል፣ አስፋልት ላይ፣ መንገድ ዳርቻ ላይ የሄዳችሁ አንድ ሰው መጥቶ እጁን ዘርግቶ ሊያቅፋችሁ ሲል በድንጋጤም ልታቅፉ ትችላላችሁ። ግን ሳያቅፏት ሲቀሩ ሰዎች ምን አይነት ሰው ነው፣ ምን አይነት ለሰው respect አይሰጥም ወይ ይላሉ። ግን ያ ነገር የመፍራትም ነው፣ ለሰው respect አለመስጠት ሳይሆን አንድ ሰው መጥቶ ልክ ሳታስቡት እጁን ዘርግቶ ወይ ሊያቅፋችሁ ሲል ወይ ሰላምታ ከሆነ ያው ሰላም ትላላችሁ በእጃችሁን ዘርግታችሁ፣ ግን ሊያቅፋችሁ ወይም ልታቅፋችሁ ስትመጣ የሆነ እንትን ትላላችሁ፣ ትፈሩና የዛን ሰዓት ላሽ ትላላችሁ፣ ትሄዳላችሁ። የዛን ሰዓት ያው በድንጋጤም ምን አስባ ነው ለማለት የማለት ይኖራልና ህዝቡንም እንትን ማለት አሪፍ ነው። ማለት ከአሁን በፊት ቪዲዮ የሰራችው ለማቀፍ እንትን ስትል ዝም ብሏት እየሄዱ ምናምን ሰዎችን ሲያዩ ብዙ ሰዎች በ comment በጣም እንትን ሲሉ ነበር። እንዴት እንደዛ ሰላም ልትላቸው ስትሄድ እንዴት ነው ዝም ብሏት የሚሄዱት ምናምን ነገር የሚሉ ብዙ ተቃውሞ ነበረ። ግን የሰዎች ሁላችንም ባህሪያችን፣ አስተሳሰባችን ይለያያል እንደ መልካችን ሁሉ ጊዜ። ምክንያቱም ምናልባት እሷ ምን አስባ ነው ዝም ብሎ ሰው ስላቀፈ ማቀፉ ያ ነገር ብዙ ጣጣ ሊያመጣ ይችላል በሚልም ነው። አንዳንድ ጊዜ ደግሞ የማታውቁት ሰው መጥቶ ልክ ሊያቅፋችሁ ሲል ምን አስቦ ነው ትላላችሁ። Just ሰላምታ ግን ሁሉንም ሰው ሰላም ሲላችሁ ሰላም ትላላችሁ እና ይሄ የሁሉም ሰው አስተሳሰብ ነው። ሌላ እንትን ይላል። አንድ ሰው ደግሞ ምንም ሊያካብድ ይችላል። ግን እኔ አሁን ጃኒ አሁን ሰላም በምትላቸው ለማቀፍ እጇን እየዘረጋች ስታቅፋቸው አንዳንዶቹ ዝም ብለዋ ሲሄዱ አንዳንዶቹም ያቅፏቸዋል። ግን ለሁለቱም እኩል አስተያየት ነው ያለኝ፣ ያቀፏትም ያላቀፏትም። ምክንያቱም ሁሉም አስተሳሰቡ የተለያየ ነው። አንደኛ ደግሞ የማታውቁት ሰው መጥቶ ልክ ሊያቅፋችሁ ሲል የሆነ የመፍራትም ይኖራል። ምን አስቦ ነው፣ ሌላ ነገር ነው፣ ምንድን ነው የሚባል ነገር አለና ለዛም ነው ማለት ነው። በነገራችን ላይ ያው ሁለቱም ደስ ይላሉ ማለት ነው። ታኩርም እንደዚህ የኢትዮጵያን culture በደንብ እያስተዋወቀ ነው ማለት ነው። ኢትዮጵያ ላይ ያለውን ነገር በተለይ ሙስሊም ክርስቲያን ተዋዶ የሚኖርበት፣ ጎረቤታሞች አንድ ሰው ምግብ ሲያጣ ጎረቤት ሄዶ ማምጣት እንደሚችል ማለት የበፊቱ life አሁን ላይም ሊኖር ይችላል፣ ግን አሁን ላይ በጣም ብዙ ለውጥ አለ። እንደዚህ አይነት ነገሮች ማለት ነው። በጣም ብዙ ለውጦች አሉ እና የሚያደርጉት ነገር ኢትዮጵያ የበፊቷ ያላት መከባበር፣ መፋቀር፣ አንድ ሰው ምግብ አጥቶ ከቤቱ ወይ እንጀራ ሳይጋግሩ ሲቀሩ ሄደው ከጎረቤት ነው የሚያመጡት። አሁን ላይ ግን እንጀራም ከሌለ ምንም ከሌለ ሄዶ ወደ ሱቅ ወደ ለመግዛት ነው ህዝቡ እንትን የሚለው እና የበፊቱ በጣም ደስ ይላል። አሁን ላይም አለ፣ በተለያዩ ቦታዎች የተለያዩ ሀገራት ላይ አለ። አሁንም አልቀረም። ግን ይሄ ነገር ቢኖር ቢስፋፋ በየተለያዩ ከተሞች ላይ ሁሉም ጋር እንደዚህ ቢኖር መልካም ነው ማለት ነው። የሚያስተምረው ነገር የሚያሳየው በቪዲዮ ደስ ይላል። እንደዚህ ዘረኝነት ሃይማኖትን ከሃይማኖት እንትን ከማለት ይልቅ እንደዚህ አሪፍ ነገሮችን ማስተላለፍ አሪፍ ነው ማለት ነው። ጃኒም እንደዚህ ሰዎችን በማቀፍ እንደዚህ live ላይ ፈታ በማለት እንደዚህ አይነት ቪዲዮዎች ሲሰሩ አሁን መልካም ነው፣ ደስ ይላል ማለት ነው። ግን ከጃኒ የእሱ more በጣም አሪፍ ነው። የታኩር በጣም እኔ ምርጫዬ ነው ማለት ነው። እና ምርጫዬ ነው፣ በጣም ደስ ይላል ማለት ነው። የታኩር በጣም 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 ፈታ የሚያደርግ፣ ሰዎችን ፈታ የሚያደርግ ነው ማለት ነው። ለማንኛውም በጣም ደስ ይላሉ ሁለቱም። እንግዲህ ተጋቡ ተጋቡ እያሉ ነው social media ላይ። ያው አንዳንድ ጊዜ ለማስታወቂያ ለመስራት ቬሎ ለብሳ ሱፍ ለብሳ ሲያዩ ሰዎች እንትን ይላሉ እና በጣም ያምሮባቸዋል። ለማንኛውም በጣም ደስ ይላሉ ማለት ነው። ጃኒ ደግሞ በደንብ ነው ያማረባት። የሙሽራው ቀሚስ በጣም ነው ያማረባት። በጣም ሙሽራ መስላለች፣ እውነተኛው ሙሽራ ማለት ነው። እና በጣም ነው ደስ የሚሉት። የታኩርና የጃኒ አድናቂዎች comment ኣችሁን ዱቅ አድርጉ ማለት ነው። የምትወዷቸው የምታከብሯቸው እና ያው ሁላችንም እንወዳቸዋለን። ኢትዮጵያዊ ወንድም እህታችን ናቸው ማለት ነው። በጣም ደስ የሚሉ፣ fun የሚያደርጉ፣ በጣም የሚቀልዱ፣ የሚያስቅ፣ የሚያዝናኑ ቪዲዮዎችን ደስ ይላል። የሰው ፍቅር ሲኖራችሁም ደስ ይላል ማለት ነው። ሁለቱም አሁን በጣም ብዙ ተከታይ ያላቸው፣ በጣም ብዙ ሰዎች ነው የሚመቻቸው የሚወዷቸው እና ይሄን ይመስላል ማለት ነው። መልካም ጋብቻ እንግዲህ አንልም፣ መልካም ጋብቻ በሉ፣ መልካም ጋብቻ ወደፊት እናጋባቸዋለን ማለት ነው። ውድ ኢትዮጵያውያኖች በያላችሁበት ሰላማችሁ ብዝት ትርፍርፍ ይበል። ስለነበረን ቆይታ እናመሰግናለን። ሰላማችሁ ይብዛ። ለዚህ ቻናል አዲስ የሆናችሁ ቤተሰብ ሁኑ። እናመሰግናለን በድጋሚ ወዳችሁና ፈቅዳችሁ ስለምትከታተሉን ከልብ እናመሰግናለን ማለት ነው። አዳዲስ ቤተሰብ ለምትሆኑትም ከልብ እናመሰግናለን። መልካም ቆይታ ይሆንላችሁ። ሰላም ለኢትዮጵያ ይሁን ለሀገራችን። እናመሰግናለን።